የኔ ማንነቴ አያያያያ የትውልድ ሐረጌና ቤቴ ለዚህ ልታበቃኝ የቻለ ድምፅ የለም እዚህ ቤት ካንተ የተነሳ ብቻ ነው። ይገርመኛል እስካሁን በቤት ቆመ ስመላለስ ድምፅ ይሰማ የቀደስከኝ በቅዱስ ቃል ስራ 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 ይገርመኛል ምሕረት እጅ ነሳና ስራ ይገርመኛል ምሕረት ስራ ይገርመኛል ምሕረት አውጁ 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 ስራ ይገርመኛል። ምሕረቱ የረዳው ሰው ቸርነቱ ያገዘው ሰው ማነው? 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 ምሕረቱ የረዳው ሰው ቸርነቱ ያገዘው ሰው እኔ ነኝ እኔ ነኝ ፍቅሩ ሰው ያ አውጁ እስኪ እኔ ነኝ እኔ ነኝ እኔ ነኝ ፍቅሩ ሰው ያ እጃችሁ ከፍ አድርጉና እንደገና በሞገስ እንደገና ዛሬ ዛሬ የሰራዊት ጌታ እግዚአብሔር እንዲህ አለኝ፣ የልጆቼን ምርኮ እመልሳለሁ፣ የልጆቼን ከፍታ እመልሳለሁ፣ የልጆቼን ኦራ ፓቻንያና ቦራቻንዮ እንደገና በሞገስ እንደገና አውጁ ባካችሁ አውጁ እስኪ እንደገና በምሕረት አውጁ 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 እንደገና አከበርከኝ እንደገና ያንቺ ጌታ እንደገና ሰው አረከኝ። አየው ባይኔ ስራዬ ስሰራ ማነው? እጅ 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 ቀኝ እጃችሁ ከፍ አድርጉና ክልላዬ ሳመንኩብህ። God is good. Holy Spirit. አየው ባይኔ በዘመኔ ሆነ ከለላዬ ሳመንኩብህ እግዚአብሔር እግዚአብሔር ተመስገን። አውጁ እጃችሁ ከፍ አድርጉና አዋቂ ነህ ጌታ ኤልሻዳይ ነህ። ሃሌሉያ። እጃችሁን ከፍ አድርጉ እስኪ ጃና ማራ አይኖቻችሁን ጨፍኑና የተደረገልኝን አልረሳም በሉት ጌታ። ስወድቅ ያነሳኸኝ አንተ ነህ። ስደክም ያበረታኸኝ አንተ ነህ። ጉልበት ባጣሁ ሰዓት ጉልበት የሆንክልኝ አንተ ነህ። ከአባት ከእናት በላይ ቀድሜ የደረስክልኝ አንተ ነህ። ክብሬ ነህ ኢየሱስ። እጃችሁን ከፍ አድርጉልኝ እስኪ አይንን ጨፈን። ይችላል ይችላል ብያለሁ በነገሬ አባቴ ጌና ማሳካባይ ሴላ ቦራ ባባባባያ ሲካቦራ ሴላ ባባባባያስ አባያስ እጃችሁን ከፍ አድርጉ ልጸልይ። ሃሌሉያ። ቀኝ እጃችን ሆለባሽ ያባዳንያ ሁሉ ሰው ይጸልይ። የኔ ነገር የኔ ታሪክ ዛሬ ማታ ይቀየራል እያለ ያውጅ። አያ ሲኮማያ በዚህ በአዲስ ዓመት አዲስ ነገር ጠብቆ የመጣ ሰው ወላ ባባ ሲካቦራ ጃማ ማኪያቶና ሲካ ዊላ ባባ ጄኒቫ ሲካ ባባባያ እጃችሁን ለእግዚአብሔር ክብር አንሱ። እጃችሁን እግዚአብሔር ምሕረቱ ስላበዛላችሁ፣ ጤና ስለሰጣችሁ፣ እንኳን ቀን ስለጨመረላችሁ መልካምነቱን አይቻለሁ የሚል ሰው አንተ አመልክሃለሁ፣ አንተ አመልክሃለሁ፣ አውጅ እስኪ አንተ አመልክሃለሁ፣ አንተ አመልክሃለሁ፣ እንዳንተ ታማኝ አምላክ ማነው? ዋራሻ በብዙ ምስጋና እገባለሁ ፊት እገባለሁ ደስ አሰኛለሁ። ቀኝ እጃችሁ ከፍ አድርጉ። አሁን እጸልያለሁ። ዛሬ ማታ ስሙኝ አንዴ። የአማሌቅ መንፈስ ከሕይወታችሁ ላይ ይሰበራል። እጃችሁ ከፍ አድርጉ። ይሰበራል በሉ። አማሌቅ ማለት spirit ኡ ልንገራችሁ። አማሌቅ ማለት እስራኤል መንገድ ላይ ወደ ከነዓን ሲሄድ መንገድ ዳር እስራኤል ለማረፍ በደከመው ሰዓት ላይ እየተከታተለ እስራኤልን የሚመታ መንፈስ ነው። እስራኤል ወጣው ስል እስራኤል የሚያወርድ መንፈስ ነው። እስራኤል ተሳካልኝ ስል ስኬቱ የሚነጥቅ መንፈስ ነው። እና እግዚአብሔር እንደዚህ አለ፣ ተቆጣና ተናደደና ለሙሴ እንደዚህ አለ፣ ይህ አማሌቅ የተባለውን ጠላት አለ ከሰማይ በታች ፈጽመ መታሰቢያን ትደመስስ ዘንድ በመጽሐፍ ጻፍልኝ አለ ይላል። ምንድን ነው ዛሬ ሄድኩ ስትይ የሚይዝሽ፣ ወጣው ስትይ የሚያስቆምሽ፣ ሮጥኩ ስትይ እየፈጠንኩ ነው ስትይ የሚገድብሽ የዘር ማንፈሪያ ስሚ፣ ከአባት ከእናት ከቅድመ አያት ከዘር የሚመጣ curse ዛሬ ማታ በዚህ ቤት እናስቆመዋለን። አንተ እጅ ዘርጋና ይቆማል በለኝ እስኪ። የጌታ ብሩካን እጃችሁ ከፍ አድርጉና ይቆማል በለኝ እስኪ። የብዙ ሰዎች ጭንገፋ፣ የብዙ ሰዎች አለመከናወን፣ የብዙ ሰዎች እውነት ፍሬ አልባነት ዛሬ ማታ ይቆማል። በሉ እጃችሁ ከፍ አድርጉ። ለአንድ ለሁለት ደቂቃ ይህን መንፈስ እንድትመቱ እፈልጋለሁ። ቀኝ እጃችሁ ዘርጉና ስኬታችሁን የሚከታተል፣ ጤንነታችሁን የሚከታተል፣ ቤተሰባችሁን የሚከታተል ይመታ፣ ይመታ፣ ይመታ። ምቱ አሁን እስኪ ይመታ። የአማሌቅ መንፈስ ከሰማይ በታች ዛሬ ማታ የተደመሰሰ ይሆን። ጂ ጂ ጂ ጂ ጂ ጂ ኦራ ባባ ሺባ ራባባባባባባባ ሼላቦ ሼላቦ አፍርስ፣ አፍርስ። In Jesus' name, in Jesus' name, come out. ውጣ። አንተ አትቁም፣ አትቁም፣ አትቁም። የሚታዘብ ሰው አልፈልግም። ከከተማው አየር ላይ በረከታችሁን ሊለቅሙ የወጡትን ሆራ ሲኮራ ማሴማ ማራሞሺካ ሆራ ሶራ ፕሮፌኒያ ብራሺካ ቦራ ሲማማ ማማማ ሶፕራፌኒያ ማሱባ ሼላ ፕሮቲካ ቦሮሺካ ቦራሺካ ሲሎባ አፍርስ። አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ። ቀኝ እጃችሁን ከፍ አድርጉልኝ። ቀኝ እጃችሁን ከፍ አድርጉ። አሁን ስሙኝ አንድ ነገር። ቀኝ እጃችሁ በዳንኤል ምዕራፍ 10 ቁጥር 10 ላይ ዳንኤል በመጀመሪያው ቀን በተንበረከከበት ቀን መልሱ መጣለት። ግን የከተማው የባቢሎን መንፈስ የፋርስና የሜዶን አለቃ መልሱን ግን 21 ቀን ሙሉ ተገዳደረና አየር ላይ አቆመ ይላል። ከዳንኤልም እንዳይሆን ከእግዚአብሔርም መልሱ እንዳይሆን አየር ላይ መሃል ተቀመጠ ይላል። ዳንኤል ይጾማል፣ ይጸልያል፣ ነቢይ ያሳድዳል፣ አገልጋይ ይላል። ግን የሚገርማችሁ ነገር ከ21 ቀን በኋላ መልሱ መጣ። እግዚአብሔር እንዲህ አለኝ፣ 2009 ይሄ ከሰማይ የሰማው ትንቢት የሰማሁት ድምፅ ነው።
ይሄ የእግዚአብሔርን ድምፅ adapt ያደረገ ሰው አይሰራም። Expired ሆኖ ነው የሚያልፈው። ድምፁን ፈልጎ ለመጣ ሰው ብቻ እናገራለሁ። 2009 ከመንገዳችሁ ላይ አስተጓጓዩ ተመትተዋል። Listen, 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 listen. Look, look፣ አጠገባችሁ ያለው ሰው እዩ። አንድ አይኖቻችሁ ክፈቱና እዩት። እንዲህ በሉት፣ ዛሬ ማታ በሉት፣ ከሰማይ ከእግዚአብሔር ማደሪያ አንድ ድምፅ መጥቶልኛል፣ አስተጓጓዩ ተመቷል በሉት። ዛሬ ማታ በሉ ባካ ራራራራራራ ያላቦስ ባባባባ እጅ ከፍ አድርጓውና ያሴማ ራሶማ በእውነት ነው ምላችሁ፣ እጸልይልሃለሁ ዛሬ ከአባት ከአያት ከቅድመ ቅማያት ተወራርዶ ተወራርሶ የመጣ ያንተን freedom የያዘ፣ መንገድን የዘጋ፣ በርን የዘጋ፣ ጤንነትን ያዛባ ዛሬ ማታ እያየው ከመንገድ ገለል ይላል። Come on, everybody, ጩና አሜን በለይ። አንድ ሰው፣ አንድ ሰው፣ አንድ ሰው ተመታ ይበለኝ። ማካፍላችሁ ሀሳብ አዲስ chapter የሚል ነው። አጠገባችሁ ያለው ሰው አዲስ chapter በሉ። ወደኋላ ዙርና አዲስ chapter በለው። ዛሬ በሉት ወደ አዲስ chapter ነው የምትገባው። አንድ አንድ ሰው ጮኾ አሜን ይበለኝ። አሮጌው አልፏል፣ እነሆ አዲስ ነገር ይሆናል ሳይሆን ሆኗል በሉ እስኪ። ርዕሴን ንገሩኝ። አንድ ሰው ከተቀመጠበት ብድግ ብሎ አዲስ chapter ይበል። አሆሌ ተቀመጡ። ማለት ፕላን አርገ ከመጣው ነገር ጋር test ሳትደራረግ እየሄድክ ነው። ፕላን አርገ ስትነሳ ወደዚህ ስትመጣ ፕላን ያደረከው ነገር አለ። Glory ነው ፕላን ያደረከው። የእግዚአብሔርን glory ነው እየጠበክ የመጣው፣ የናፈክ የመጣው፣ የሚዳሰስ የእግዚአብሔርን እጅ ማየት እፈልጋለሁ እያልክ ነው የመጣው። እውነት ነው ውሸት ነው? ስለና አሁን ከዛ ፕላን አድርገህ ከመጣው ነገር ጋር ብዙም test ማለት አልተገናኘህም። ያ ይሄ ምሽት ግን ፕላን አድርገህ ከመጣው ነገር ጋር እንዲህ በሚዳሰስ ክብር እግዚአብሔር ይዳስሳል። ታምናለህ?
Yes.
እ? እግዚአብሔር እንዲህ አለኝ፣ ከዚህ ውስጥ ዛሬ ማታ chapter ኣቸውን ከምቀይራቸው ሰዎች መሃል አንዱ ያንተ chapter ነው አለኝ። እንዲህ አለኝ፣ ብር አይደለም የምትፈልገው፣ ወርቅ አይደለም የምትፈልገው፣ glory ነው የምትፈልገው፣ ክብር ነው የምትፈልገው። እግዚአብሔር እንደዚህ ነው ያለ፣ ይህን አጭር እድሜን ቶሎ ተጠቀምብኝ እያልከው ነው። ስራብኝ፣ ክብርህን አሳይብኝ እያልከው ጌታ እንደዚህ በለው አለኝ። ጌታ እንደዚህ በለው አለኝ። አሁን አለኝ ጌታ እግዚአብሔር፣ ይሄ 2009 አንተንና አንተን ያ ስማኝ፣ በሚያውቁህምና በማያውቁ መካከል ወደ ተለየ dimension፣ ወደ ተለየ glory ውስጥ፣ ወደ ተለየ ይሄ ማለት level ማለት ነው፣ እግዚአብሔር ይዤ እወጣለሁ አለኝ። Jesus name። ያመነ ሰው ጮኾ አሜን ይበል። ያንቺም chapter ዛሬ ነው የሚቀየረው። እግዚአብሔር ምንድን ነው የሚያሳየኝ? ለብዙ ዓመታት የጓጓሽውን ነገር፣ ለብዙ ዓመት የናፈቅሽውን ነገር ዛሬ ተቀብለሽ ትወጫለሽ። ያ ልንገርሽ፣ በበሽታ አሽመድምዶ መንገድ ላይ ሊያስቀርሽ የወጣ የበሽታ አዋጅ አለ አንቺ ላይ። እግዚአብሔር እንደዚህ በላት አለኝ፣ ልጄን መንገድ ላይ ሊቀጭ የወጣ አውሬ ተገለዋል አለኝ። ያ ስምኝ፣ የእግዚአብሔር promise አለሽ። እግዚአብሔር የገባልሽ ብዙ የተስፋ ቃል አለሽ። አንቺና የተስፋ ቃል አልተገናኛችሁ። አንቺና የተስፋ ቃል መንገድ ላይ ናችሁ። እግዚአብሔር እንደዚህ አለኝ፣ ይሄ ጥር ወደዚህ ጀምሮ ማለት ጥር ወደዚህ ጀምሮ የሚዳሰስ ጉብኝት ወደ አንቺ ይመጣል። እስኪ የሚዳሰስ ጉብኝት በለዋል። New year, new step, new chapter, new marriage, new financially። ማን ነው አንድ ሰው የገባው ሰው ጮኾ አሜን የሚለኝ? የኔ ተራ ነው የሚል ሰው አጠገቡ ያለውን አየር ሚዞን ተዋ ያርግልኝ ይምታች። የኔ ተራ ነው፣ ጊዜዬ ነው፣ ሰዓቴ ነው፣ ወቅቴ ነው፣ መገለጫዬ ደርሷል፣ ደርሷል። ሂዲ ሂዲ ሲና ዊለሽ። አንድ ሰው ብድግ ብሎ አንድ ሰው፣ አንድ ሰው ይራ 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 ማታ የተናገርኩትን ቃል አስታውሰሻል? ንጉሥ ለሚወደው ሰው እንዲህ ታምኛለሽ? በእኔ ጸጋ 101% ምነግርሽ ምን እንደሆነ ታውቂያለሽ? እግዚአብሔር እንደዚህ አለ፣ እስከ ጥር ጠብቂኝ አለኝ። እግዚአብሔር እንደዚህ አለኝ፣ በእነዚህ እስከ ጥር እስከ 5ቱ ወራቶች ውስጥ አለኝ ጌታ ለብዙ ዘመን ብዙ ነቢያቶች prophecy ያመጡልሻል። ብዙ
አጋጣሚ ነው ዛሬ የተገናኘነው፣ በደንብ ያውቃል ስለኔ።
አዎ፣ ብዙ ትንቢት ይነገራታል። ብዙ ቃል ይመጣላታል። ከጉባኤ ውስጥ ይመጣላታል። Personally ይመጣላታል። ግን እግዚአብሔር እንዲህ አለኝ፣ this year ትንቢት የምሰሚበት አይደለም፣ ትንቢቱ ይፈጸማል። ጌታ እንዲህ አለኝ፣ ያው መግባት እየፈለግሽ የዘገየብሽ ነገር አለ፣ የተያዘብሽ ነገር አለ፣ የተዘጋብሽ ነገር አለ። እግዚአብሔር እንዲህ አለኝ፣ ከዚህ ስትመለሽ አንድ በአንድ በእውነት ነው የምልሽ ተቆጥሮልሽ እግዚአብሔር አደርግልሻለሁ አለ። እጃችሁ ከፍ አድርጉና ይደረግልሻል በለው። ታምኛለሽ? ኒስ የአስፈጻሚ ሞገስ ልስጥሽ። ነገርሽን የሚያስፈጽም የእግዚአብሔር favor አለ እዚህ ቤት ውስጥ የእግዚአብሔር ሞገስ እስኪ አለ የሚለኝ ጮኸ አሜን ይበል። አለ የሚለኝ ጮኸ አሜን ይበል። ዘርጉ እጆቻችሁ በጌታ ኢየሱስ ስም። እኔ ባሪያ ለዚች ብላቴና ጸልያለሁ። እንደዚህ በላት ይለኛል። የቤተ መቅደሱ መጋረጃ ከላይ እስከ ታች ለሁለት ተቀደደ እንደሚል ልጄን የሸፈናት፣ ነገሯን የሸፈነ፣ marriage ዋን የሸፈነ፣ በረከቷን የሸፈነ መጋረጃው ከመንገዷ ላይ ተነስቷል። In Jesus name ዘርጉና ተነስቷል በሉስ፣ ተነስቷል በሉስ። ስሚኝ፣ እግዚአብሔር እንዲህ አለ። በጣም የሚገርማችሁ ነገር እቺ ሴት የቅድስና ችግር የላትም። እውነቴን ነው የምላችሁ። ለጌታ ታማኝ ናት። በጣም ትሁት ልጅ ናት። ቅን ናት ይለኛል መንፈስ ቅዱስ ነው የሚለኝ። ስለዚህ እግዚአብሔር እንደዚህ አለ፣ ለአንድ ሰው የሚተርፍ ሳይሆን ለብዙ ሕዝብ የሚሆን ነገር ውስጥ ይዤሽ እገባለሁ አለ።
ትልቅ ፕሮጀክት ነው አሁን ታውቃለች። በጣም ትልቅ ከኔ በላይ የሆነ ነገር።
አንቺ ከቁመትሽና ከ capacity ሽ በላይ የሆነ ነገር አያለሁ። ጌታ እግዚአብሔር ምስክሬ ነው የምልሽ። እግዚአብሔር እንደዚህ ነው የሚለኝ፣ በቀኝም በግራም በፊትም በኋላም አሰፋሻለሁ። ሁለተኛ እንዲህ አለኝ፣ ከዚህ በኋላ የሚዘጉ ደጆች አይኖሩም። ያንቺን ነገር ከዚህ ቀን ጀምሮ ይኸውልህ፣ እቺ ሴት ኢትዮጵያ ላይ ከጠቅላይ ሚኒስትሮች መሃል ቆማ አያታለሁ። ምንድን ነው ስባል የዚች ሴት ንግርት አላት፣ የእግዚአብሔር ኪዳን አላት። በኪዳን በእውቀት ሳይሆን በገንዘብም ሳይሆን በእግዚአብሔር ኪዳን እግዚአብሔር እንዲህ አለ፣ ማንም ወዳልገባበት፣ ማንም ወዳልጨበጠ ነገር፣ ማንም ወደማ ያው ልንገርሽ፣ be careful። አንድ ነገር የምነግርሽ ነገር በተባረክሽ ሰዓት፣ በተጎበኘሽ ሰዓት ቤተክርስቲያንን ወጥረሽ መደገፍ አለብሽ። ይቻላል ወይ? እስቲ እጃችሁ ከፍ አድርጉ። ገደቡ ተነስቷል በሏል። ምዕራፍሽ ተቀይሯል በሏል። እግዚአብሔር እንደዚህ ያለኝ ከዚህ ቀን ጀምሮ ያንቺን ነገር ሰርቻለሁ። እስኪ ነገሬ ተሰርቷል ወይ? ታምኛለሽ?
እዚህ
አውሪስ።
ለማርቲ እየነገርኳት ነበረ። በጣም በጣም ብዙ ትንቢቶችን ሰምቻለሁ። ግን አሁን መንገድ ላይ ራሱ እየመጣን እያልኩ ነበረ፣ እግዚአብሔር ሆይ እዚህ እመጣለሁ፣ አሁን ስጋ የሚለብስበት ጊዜ ነው። አዋሳ ላይ ነገር ጥየው ነው የሚሄደው ብዬ ነው የመጣሁት ማለት ነው። እና ማታ ከማርቲ ጋር እየተነጋገር ነበር። እግዚአብሔር ነገራችንን እዚህ ይቀይራል። የዚህ ቤተክርስቲያን partner ሆነን ነው የምንቀጥለው።
ነይ ማርቲ እስኪ እዚህ ጋር።
እዚህ ተነጋግረን የመጣነው።
እኔ ምን እንደማይ ታውቂያለሽ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ብቻ ከዛ በላይ ኮከብ ኮከብ አየሁ። Building ነው ማየው። ጌታ እግዚአብሔር ምስክሬ፣ ይሄ building ለስምሽ ክብር ሳይሆን ለወንጌል ክብር፣ ለእግዚአብሔር glory። እግዚአብሔር እንደዚህ ነው ያለኝ፣ ሊቀጣሽ ሊገልሽ ያንቺን ነገር የመታውን ጠላት የምትበቀይበትን መሳሪያ ላንቺ ዛሬ አስይዝሻለሁ አለ። ያመነ ሰው ጮሆ አሜን ይበለኝ። ልንገርሽ፣ እግዚአብሔር ምን እንዲህ አለኝ፣ እክስሻለሁ አለኝ። ያው እንደዚህ ነው ማየው ነገርሽን። ያንቺን ልጅ በአፍላነት አይደለ ሰይጣን የቀጫት፣ የገደላት፣ የወሰዳት። እግዚአብሔር ግን እንደዚህ የሄደችው አባቷ ጋር ነው። ግን አንድ ነገር ልንገርሽ፣ this year አለኝ ጌታ፣ ይሄ ዓመት አለኝ ጌታ፣ አንድ፣ ሁለት፣ ሶስት ትላልቅ በሮች ከፊትሽ ከፍቼልሻለሁ።
እቺ ሴት ምንድን ነው የማየው? እግዚአብሔር የጤንነት ችግር አይደለም የሚያሳየኝ፣ ምግብ ችግር አይደለም፣ የልብስ ችግር አይደለም፣ የፋይናንስ ችግር አይደለም። እግዚአብሔር ግን እንደ መስራት ታቅጃለሽ፣ መስራት ታስቢያለሽ። በጣም ትልቅ proposal አለሽ፣ ትልቅ እቅድ አለሽ፣ ትልቅ proposal አለሽ፣ ትልቅ ፕሮጀክት አለሽ፣ ትልቅ vision አለሽ።
ባርክልኝ፣ እሱ ባርክልኝ በኢየሱስ ስም ብያለሁ።
እንዴ ለምን እንደምባረክ ታውቂያለሽ? አንቺን ስባረክ እኔ እባረካለሁ። እጃችሁ ዘርጉ። ለዚች ሴት እኔ ልንገርሽ፣ limitation አለ፣ ይነሳ። Limitation አለ ህይወትሽ ላይ የሆነ ነገር ውስጥ ለመስራት ስትነሺ የሚገታሽ spirit አለ። ልትሰሪ ስትነሺ የሚገድብሽ spirit አለ። እየሰማሽኝ ነው? የሆነ መንፈሳዊ ዓለም ላይ የሆነ system አለ። ጌታ እግዚአብሔር እንደዚህ አለ፣ እንደዚህ አለ፣ አንቺ ያ system penetrate አድርገሽ ከገባሽ ብዙ ትውልድ ያርፋል። ይኸው ልንገርሽ፣ ወላጅ አልባዎችን ለማሳደግ፣ አረጋውያንን ለማሳደግ ትልቅ proposal ከአንቺ ጀርባ ያለው እግዚአብሔር እንደዚህ አለ፣ ከዚህ ምሽት ጀምሮ ያንቺን ያወጣሽን proposal፣ ያወጣሽን ፕላን፣ ያወጣሽን vision አለ ዛሬ እባርካለሁ። ከዚህ 2 ወር በኋላ ያው እግዚአብሔር እንዲህ አለ፣ ትላልቅ office ውስጥ፣ ትላልቅ የባለስልጣናት office ውስጥ ቀጠሮ አለው። ትላልቅ ትላልቅ ቀጠሮ አለው። ትላልቅ ቀጠሮ አለሽ። እውነት ነው ውሸት?
እውነት ነው።
እግዚአብሔር እንደዚህ አለኝ፣ እንዲህ አለኝ፣ በአስቴር ሞገስ፣ በአስቴር favor አለኝ። እግዚአብሔር እንዲህ አለ፣ የምትገቢበት ቢሮ ሁሉ አይከለከልም አለኝ። እስኪ እጃችሁ ዘርጉና መንገድሽ ላይ ያለው በሏት፣ ገደቡ ተነስቷል በሏት፣ ውስንነት ተነስቷል በሏት፣ 2009 በሏት፣ ጥሩ ነው፣ የበረከት ዓመትሽ ነው በሏት፣ የመታሰብ ዓመትሽ ነው በሏት። ጌታ እንዲህ አለኝ፣ የፈረሰውን ነገር እጠግነዋለሁ አለኝ። አንደኛ እግዚአብሔር ምስክሬ ነው። Marriage ሽም ላይ ያለውን ችግር ዛሬ እግዚአብሔር ምስክሬ ነው። ባንቺና ባልሽ መሃል፣ ባንቺና በልጆችሽ መሃል በቃ ደስተኛ ያልሆንሽበት ነገር አለ። እግዚአብሔር እንደዚህ ነው። እኔ ማውቀው ነገር የለም እና marriage ሽን ጠላት ሲያምሰው አያለሁ። ሲያምሰው ማለት ደስተኛ እንዳትሆኝ፣ በረከት ውስጥ እንዳትገቢ ምናምን። እግዚአብሔር እንደዚህ አለኝ፣ ከዚህ ምሽት ጀምሮ ቤትሽ ተስተካክሏል። እስቲ ባካሽ ትዳሯ ተስተካክሏል የሚል ጮሆ አሜን ይበል። እጃችሁ ዘርጉ እስቲ። እግዚአብሔር እንዲህ ነው የሚያሳይ፣ የሞት ቀጠሮ ተሰረዘልሽ። ከመቃብር ሰፈር የሚመጣ spirit ተመትተዋል። የሞተ ሰው ይዞ የሚመጣ ተመትተዋል። መንገዷ ላይ ያለ የሞት መንፈስ ተመትተዋል። እስቲ ተመትተዋል በሉ፣ ተመትተዋል በሉ። አስለቅቅላታለሁ በጌታ ኢየሱስም በረከቶቿ ይለቀቁ። In Jesus name ይለቀቁ። ሶስት ጊዜ ተለቋል፣ ተለቋል፣ ተለቋል በሏል።
አሜን። ተቀብያለሁ።
እስቲ እጅሽን ከፍ አድርጊና ቁልፉን ተረክቤያለሁ።
ቁልፉን ተረክቤያለሁ።
ዛሬ ይህን ቁልፍ ይዤ እወጣለሁ።
ዛሬ ይዤ እወጣለሁ።
ይሳካልኛል፣ ይከፈትልኛል፣ ታልፎ ይሰጠኛል። ተባረክ። ከየት ነው የመጣሽው? እ ቪዛውን ልምታ። ነይ ነይ ነይ፣ ቪዛውን ልመታልሽ ነው። ነይ። ጀርባሽ ላይ ቆይ ስሚኝ አንዴ፣ ጸጥ በይ። ጌታ የሚናገረኝ ልናገርና ጌታ የሚናገረኝን ጠላት ለክፉ ያሴረውን ሴራ ለመልካምነት ጌታ አንድ ይቀይርልሻል።
አሜን።
ታምኛለሽ? እ እናቷ ነሽ? ነይ እስኪ። በዚህ እድሜዋን ሊያጨነግፍና ሊቀጫት የወጣ መንፈስ አለ እ ከእናንተ አቅም በላይ የተሸከማችሁ ሸክም አለ እ እና በጣም ትልቅ ሸክም አለ። ጤንነት ብቻ ሳይሆን financially ም ሸክም አለ። በጣም ተጨንቃችኋል። ከቤት ጋርም የተገናኘ ነገር አያለሁ። ቤት በመኖሪያ ቤት ብቻ የሆነ ቤት የሆነ ለማስያዝ የሆነ ብቻ የሆነ ፕላን አያለሁ። እ እግዚአብሔር እንደዚህ አለ፣ እኔ ቀድሜያለሁና አትፍሩ። እጃችሁ ዘርጉና እግዚአብሔር ጣልቃ ገብቷል በሉ። የት ልትሄጂ ነው? ህንድ ሀገር ለመታከም እ 3 ዓመቷ ነው። የዚህ ቤት ውስጥ የሚሰጠው dialysis የመጨረሻው ነው። ጊዜያችሁን፣ ጉልበታችሁን ይህንን ቪዛ ያንቺን ዛሬ ወደ አሜሪካ ሸኘዋለሁ። እስኪ ጨብጭኝ እባክሽ።
እጃችሁ ዘርጓ። እሺ anointing oil ኡን አምጡልኝ። ወራ እኔ ልጸልይ ልሰብክ ነበር ልበለው አይደል? እሺ የት አለች ሌላ ሁለት ኩላሊቷ fail ያደረገ የት አለች? ነይ እስኪ አባ፣ እኔ እዚህ ቤት ስንቱ ኩላሊቱ ተቀይሯል። አይ እናንተ ሰዎች ኩላሊትሽ ተቀይሯል። ያዥ ነይ ብድግ በይ። አምነሻል?
አምናለሁ።
ተቀይሯል። እባካችሁ የሰማችሁት ምስክርነት እምነት ይሁናችሁ። አሀ አንድ ሴት ፌስቱላ፣ የማህፀን ፌስቱላ የእንዲያ መገለጥ መጥቶልኛል። ሽንትም ሰገራም በአንድ ማህፀንሽ በኩል የሚወጣ። Where የት ነሽ? ልጸልይልሽ። ከዶክተርና ከአንቺ ውጭ የሚያውቀው ማንም ሰው የለም። እየጸለይኩ ነው ድምፅ የመጣው። አሁን ልታደግሽ ነው። እጅሽን ቶሎ አሳይኝ ይልሻል ጌታ። ቶሎ በይ፣ ቶሎ በይ። እግዚአብሔር ይሄን መርገምሽን አነሳለሁ አለኝ። ደም፣ ሰገራ፣ ሽንት እንደዚህ አይነት ችግር ውስጥ ያለሽ ቶሎ ቶሎ እጅሽን አሳይ ልጸልይልሽ። መርገም ነው ሲሰበርልሽ ያለው። ሰው በፍርሃት ሽንትሽም ያመልጥሻል፣ እያመለጠሽ ነው። Jesus አያወራም፣ አይዞሽ። ያዥ ተፈውሰሻል። Jesus name, Jesus name። ያዥ ነይ ኩላሊትሽን ስጨኝ። እሺ ተሰበረ በሏት። አምነሻል። ከዚህ ምሽት ጀምሮ dialysis የሚባል የለም። ኩላሊትሽ የልጅ ኩላሊት ጥለሽ ትነሻለሽ። ተመርመሪ አንቺ። ነይ እስኪ። ከየት ነበር የመጣሽው?
እኔ ከሆላንድ።
ከሆላንድ። ኩላሊትሽ ምን አለ?
ኩላሊቴ through time fail እያደረገ መጣ።
ምንም አይሰራም።
አዎ፣ ብዙ ፕሮቲን lose ስለሚያደርግ ራሱን damage እያደረገ ነው።
Okay። ኩላሊትሽ ተቀይሯል። አምነሻል?
አምናለሁ።
ይመስክሩ ይመስክሩ። ቀጣይ ሳምንት ሰኞ ምስክርነት ይዛችሁ ቶሎ ነው እኔ ጋ። Bless you። ሂዱ በሰላም። በቅርብ በአሜሪካ process ትጀምሪያለሽ፣ ትሄጃለሽ።
አሜን።
እ? ዘመድ አላችሁ እንደ አሜሪካ?
ወንድሞቻችን።
እ?
ወንድሞቻችን።
በቃ ይሄን ምናምን መመላለስ ቻው። ኩላሊትሽ ተቀይሯል።
አሜን።
አግብተሻል? እሺ፣ የሚመጣልሽ invitation ከጋብቻ ጋር የተገናኘ ነው።
አሜን።
Prophecy ነው ላይ ላይ የመጣ ያለው ግን እሺ፣ ይሄን ቃል አውጄ ወደ ትንቢት ፕሮግራም ገባለሁ። ግን አዲስ chapter በሉ። ቁጥር 5። በይሁዳ ንጉሥ በሄሮድስ ዘመንም ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም የአሮን ልጅ ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ ይሄዱ በእግዚአብሔርም ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅም አልወለደችም። ሁለቱም በዕድሜያቸው ምን ብለዋል? አርጅተዋል፣ አርጅተዋል፣ አልቋል ምናምን ያልሽው ፋይል ዛሬ ይከፈታል። እርሱም ይላል በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣው ደረሰበት። በዕጣውም ጊዜ ሕዝቡም ሁሉ በውጪ ቆሞ ይጸልይ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስ ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንደዚህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል። ዘካርያስ ሆይ ጸሎትህ ተሰምቶልሃል፣ አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለች። ደስታ ተድላ ይሆናል፣ በመወለዱ ብዙዎች ደስ ይላቸዋል፣ በጌታም ፊት ታላቅ ይሆናል፣ ወይን ጠጅ የሚያለቅስም ታሩኩሺ ካሙራ። ምን chapter? እሺ፣ ካላስቸገርኳችሁ አንድ ሰከንድ ብድግ በሉና ሲተራመዱና አዲስ chapter በሉ። አፎሌ አዲስ chapter። እሺ፣ አዲስ chapter በሉ። አዲስ chapter በጌታ ኢየሱስ። እሺ፣ ተዘጋጅታችኋል? አጠገባችሁ ያለው ሰው ጎትታችሁ አስነሱትና ቦታውን ቀይርልኝ። ከነገ ጠዋት ጀምሮ ነገሬ እንደዚህ እየተቀየረ ታያለህ። ራባሻታ ራታና ማሼታ ሩባጃኒያ ማሼላ ባባ። ተቀይሯል ነገር፣ ተቀይሯል ነገር፣ ተቀይሯል ነገር፣ ተቀይሯል። እግዚአብሔር እንደዚህ አለኝ፣ ነገርሽን ቀየርኩት። ጣዕም የሌለውን ነገርሽን ጣዕም ሰጠሁት። መልክ ለሌለው ነገርሽ መልክ ሰጠው። ባዶ ነገር ሞላ። የክብሬን ቤት አከብራለሁ። ያለቅሽበት ወራቶች ዘመናቶች አለፉ። ዋላ ቲያና ማሲ ካፖራ ቲያና ማሲ ካፖራ። ምን እንደማይ ታውቂያለሽ? የሚያምር ነጭ ልብስ ስትለብሽ አየሁ። ምንድን ነው ስለኝ ጌታ እግዚአብሔር እንዲህ አለኝ፣ 2009 ለእሷ ፈርሜ ከማደሪያ ወረድኩ አለኝ። አዲስና እንግዳ chapter ውስጥ ይዣት እገባለሁ አለኝ። የሐዘኗ ዘመን አለፈ አለኝ። የእንባዋ ዘመን አለፈ አለኝ። ዛሁላ እሰኩምባ ራቲና ማማባቴን የማማ ሰቆማ። ማነው አንድ ሰው ሰሎ ብድግ ብሎ አሜን የሚለው? ተቀመጡልኝ። In Jesus name። ሟርተኞች እያዩ፣ ደጋሚዎች እያዩ፣ መክበራችሁን የማይፈልጉ እያዩ ዛሬ ማታ እውነት እጃ በአፋችሁ እስክትጭኑ ድረስ የተቀመጠ ሰው ማየት አልፈልግም። እዚህ ቤት ብድግ በሉና ወደ ተነገረልኝ ነገር እገባለሁ በሉ። እስኪ እባክህ ያመነ ሰው ጮኾ አሜን ይበለኝ። አፎልኝ። ያንቺ ነገር ባለበት አይደለም የሚቀጥለው። ያንቺ ነገር እያዩ፣ ጠላት እያየ፣ ወዳጅ እያየ እግዚአብሔር እንዴ የዘር መርዝ ታውቃታለህ? አላውቃትም። ጌታ እንደዚህ አለኝ፣ ሰይጣን የቀባው ጥላሸት ተነስቷል አለኝ። ጌታ እግዚአብሔር እንደዚህ ነው የሚለኝ፣ እዚህ ምድር ላይ እንዴት እንደመጣሽ ባላውቅም፣ የመጣሽበት target ባያደርግም፣ የመጣሽበት ግብ ባይመታም፣ የሰራዊት ጌታ እንዲህ አለኝ፣ በጠበቅሽ ሳይሆን ባልጠበቅሽው መንገድ አለኝ ላስደንቅሽ ዛሬ እኔ ወደ አንቺ መጣሁ አለኝ። እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ አለኝ፣ ዛሬ ማታ ላንቺና ላንቺ የሆነ ነገር እጃችሁ ከፍ አድርጉና ተፈቷል በለዋል። ተፈቷል በለዋል። ያው ሁለት ጽሕፈት አየሁ ግንባርሽ ላይ፣ ተፈቷል፣ ተፈጽሟል፣ ተፈቷል፣ ተፈጽሟል። ሲፈታ ይፈጸማል። እግዚአብሔር እንዲህ አለ፣ እየጸለይሽ እየጾምሽ ብዙ ጠበቅሽ ጌታ። ጌታ እግዚአብሔር እንደዚህ አለ፣ አሁን አለ ያንቺ ጉብኝት ደረሰ። እስኪ ጉብኝትሽ ደረሰ በለዋል። ብዙ ሰዎች ምን እንደማይ ታውቃላችሁ? New letter፣ አዲስ letter። አንቺማ ወንድ ልጅ ብዬሻለሁ። እውነት እሱ ያው ልንገርሽ፣ የእሱ ዘር ውስጥ ማይሰራ part አለ። እግዚአብሔር እንደዚህ ያለኝ ዛሬ የሌለውን እንዳለ አድርጎ የሚጠራ እግዚአብሔር እሱ እዛ ያለ አንቺ እዚህ ያረገሽ ይቻላል ወይ? ምንም ነውር አይደለም። ማወራው ነገር ከላይ የሰማው መርገምሽ ተሰብረዋል። የልጆች እናት ነሽ፣ የብዙዎች እናት ነሽ። ጌታ ምስክሬ፣ የተበላሸ collapse ያደረገ ነገር ነው አንቺ ቤት ውስጥ ያለ።
እውነት ነው።
እግዚአብሔር እንደዚህ ነው የሚለኝ፣ ዛሬ ለአንቺና ለቤትሽ የልደት ቀን ነው። እስኪ የልደት ቀን ነው በሉ። የእሱ ዘር ፍሬ ላይ ችግር አለ። ያ ነገር ዛሬ ማታ ተጠረገ። እግዚአብሔር እንዲህ ነው የሚለኝ፣ ያነባሽበት ዘመን አበቃ። ነቀፋ የጠገብሽበት ዘመን አበቃ። አንገት የደፋሽበት ዘመን አበቃ። የተንከራተትሽበት ዘመን በቃ።
ከቤት እንኳን ስትወጣ አንገት አቀርቅራ ነው የምትወጣው፣ እየተሸማቀቀች ሰው ምን ይለኛል እያለች። እዚህ ቤት ውስጥ ያለ የእግዚአብሔር እጅ ደግሞ ታሪክን የሚቀይር ነው። እስኪ ታሪክ ይቀየራል ወይ? እሺ ስሙኝ፣ ስሙኝ። አሜን። ይኸው ስሙኝ፣ ይኸው ስሙ። ይሄ አሁን ያነበብኩላችሁ መጽሐፍ ታሪክ ይሄ የጨለማው ዘመን ይባላል። አዲስ ኪዳን ጌታ ኢየሱስ ክርስቶስ ሳይወለድ፣ ማለት ኢየሱስ ክርስቶስ ሳይወለድ በፊት የነበረ፣ በብሉይ ኪዳን መሃል የነበረ ይሄ የጨለማው ዘመን የሚባልበት ዘመን ውስጥ ነው። ዘካርያስ እና ኤልሳቤጥ የሚባሉ፣ ይቺ ኤልሳቤጥ የምትባል ከሌዊ ወገን ከእግዚአብሔር ዘር ውስጥ ወይም ክህነት ውስጥ፣ ሌዊ የሚባለው ለእግዚአብሔር የሚኖር እግዚአብሔርን የሚያገለግል ማለት ነው እና ከዛ ዘር ውስጥ የመጣች ናት። ይሄ ሰውም ደግሞ ከይሁዳ ወገን ነው። የሚገርማችሁ ነገር በእግዚአብሔር ፊት በሁለት ነገር በሰውና በእግዚአብሔር ፊት ያገለግሉ ነበር ይላል። በምንና በምን? በጽድቅና በምን ይላል? በእግዚአብሔር ሕግጋትና ትእዛዛት ምን ያደርጉ ነበር ይላል? ያገለግሉ ነበር ይላል። ያገለግሉ ነበር ይላል። የሚገርማችሁ ነገር ግን እነዚህ ሰዎች በየዕለቱ ያገለግላሉ። የሰዎች እንቆቅልሽ በእነሱ ይፈታሉ። የእነሱ እንቆቅልሽ ግን ማን ይፍታው? የእነሱን ቋጠሮ ማን ይፍታው? የእነሱን ቀንበር ማን ይስበር? የሚገርማችሁ ነገር ይሄ ሰው የሚያጥንበት ተራ ደረሰው ይላል። ደረሰው ይላል። ምን ተራ ደረሰው ይልና እንደ ተራው እንደኛ እንደነ መስፍኔ ከአመት አመት ወይም እዚህ ጋር እንዳሉ አገልጋዮች አጀንዳው ሙሉ አይደለም። የዘካርያስ አገልግሎት በአመት አንዴ ነው የሚደርሰው። እኛ ደግሞ ከሳምንት ሳምንት ያው አገልግሎት አለን። ክህነቱ ስለተቀየረ ማለት ነው። ያ ክህነት በሙሴ የመጣ ነው። ይሄ ክህነት ደግሞ በኢየሱስ የመጣ ክህነት እና እንደ ልማዱ ሊያጥን ምን ደረሰለት ይላል? ተራው ደረሰ። አጠገብ ያለው ሰው ያንተ ተራ ዛሬ ማታ ነው። እግዚአብሔር ያመነ ሰው ያለ አይመስል ደክሟቸዋል። ሙቀቱን ያደከማችሁ ያመነ ሰው አለ። ከነገ ማታ ከነገ ጠዋት ጀምሮ ያለ ተራቸው ተራ ይዘው የተሰለፉ ሁሉ ከመንገዳቸው ይነሳሉ። ኢትዮጵያ ላይ አሁን ያለ እግዚአብሔር ተራ ያለ ተራቸው ተራ ይዞ እያጨናነቁ ያሉ፣ መቅደሱን እያጨናነቁ ያሉ ከዛሬ ማታ ጀምሮ ተራኛው ትውልድ ስለመጣ፣ አስፈጻሚ ትውልድ ስለመጣ፣ እግዚአብሔር ያስነሳው ትውልድ ስለመጣ መንገዱን ይለቃሉ። እጅ ዘርጉና መንገዱን ይለቃሉ። ማን አንድ ሰዎቹ ከፍ አድርጎ መንገዱን ይለቃል በለኝ። ተቀመጡ። አያችሁ፣ ተረኛው ዳዊት ምድረ በዳ ላይ ነበር፣ ግን ማን ተሰልፎ ነበር ይላል? ኤልያብ ተሰልፎ ነበር ይላል። ባለተረኛው ዳዊት እስኪመጣ ኤልያብ ተሰልፎ ነበር ይላል። ዛሬ ልንገራችሁ፣ በእናንተ ተራ በብልጠት ገብቶ የተሰለፉ፣ በአንቺ ተራ በብልጠት ተሰልፎ መንገድሽን የዘጉ ዛሬ ማታ ቃል እናወጣለን። ካንቺ መንገድ ላይ፣ ካንተ መንገድ ላይ፣ ካንተ ጤንነት ላይ፣ ካንተ አገልግሎት ላይ፣ ካንተ ራእይ ላይ ዛሬ ማታ የሰራዊቱ ጌታ እግዚአብሔር ከመንገድ ላይ በእውነት ያለ ተረኛውን አስወገደልን። ያመነ ሰው ጮኾ አሜን ይለኛል። አንዴ ተቀመጡልኝ። እንደ ተራው ስርዓት ገባ ሊያጥን፣ ገባ ሊያጥን እና ሲገባ እግሩ ላይ ገመድ ተቀምጦ ነው የሚገባው። የሆነ ስህተት ሰርቶ ከሆነ ምን ይላል? ይቀሰፋል። እና ያጮኸ ያችን እግሯን ላይ ያችን ገመድ ገብቶ ሄደ። መልአክ ቅድስተ ቅዱሳን ውስጥ ከተገለጠ መቅሰፍ ብቻ ነው አይደል? መቅሰፍ ብቻ ነው። ገባ። ሲገባ የሚገርማችሁ ነገር ዘካርያስ አለቀልኝ፣ በቃ ሬሳ የተጎተተ ብሎ ሲጠብቅ አንድ ድምፅ ወጣ። ዘካርያስ፣ ዘካርያስ አለ። ምን አትበል። ደስ የሚል ድምፅ። አጠገብ ያለው ሰው ኳ አርጎና አትፍራ፣ አትፍራ፣ አትፍራ። ነቀፋን የሚያስወግድ፣ ጥያቄን የሚመልስ፣ የተዘጋውን የሚከፍት፣ የተወሰደውን የሚመልስ፣ ታሪክህን የሚለውጥ የናዝሬቱ ኢየሱስ ወደ አንቺ መጥቷል። ያመነ ሰው ጮኾ አሜን ይበል።
አትፍራ። ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንማ ሰውየው አርጅቶም ስለነበረ ሚስቱም አርጅታ ስለነበረ አንተ ሰውዬ ትቀልዳለህ እንዴ? እንዴት ነው ሚስቴ በእርጅና ወራት ወንድ ልጅ የምትወልደው? ተሳስተሃል። ለጎረቤት የመጣ መልእክት ነው፣ ወደዛ አድርሰ። አልተሳሳትኩም። ነቀፋ የጠገባችሁበት፣ ስድብ የጠገባችሁበት እነዚህ ሰዎች ምንድን ነው ሞዴላቸው ሲባል በጽድቅ ነው የሚያገለግሉት። ሁለተኛ በእግዚአብሔር ሕግጋትና ትእዛዝ ነው የሚያገለግሉት። የሚገርም ነገር ነው። አንደኛ ጻድቃን ናቸው ይላል። ሁለተኛ በእግዚአብሔር ትእዛዝ ነው የሚያገለግሉት። በእግዚአብሔር ሕግጋትና ትእዛዝ። ወዳጆቼ አንተ እግዚአብሔርን በጽድቅ ጠብቅ እንጂ፣ አንተ እግዚአብሔርን እየታዘዝክ ጠብቅ እንጂ ከተነገረ ክብር አትጎላትም። እውነቴን ነው የምላችሁ። ነቀፋ ጠገብኩ ያላችሁ ሰዎች ይኸው እግዚአብሔርን 2008 ጠበቅኩት የለም፣ 2007ም ላይ የለም፣ ይሄ 2009ም ገባ። ይሄ ስንፍና እያወራችሁ ያላችሁ ሰዎች ካላችሁ ተሳስታችኋል። 2009 አዲስ chapter፣ አዲስ chapter። እስኪ አዲስ chapter በሉ። እሺ አማርኛ ልቀይር። ቀኝ እጃችሁ ከፍ አድርጉና አዲስ ምዕራፍ በሉ። እገባለሁ በለ ጩና። ከሞያሌ ነው የመጣው?
ከዲላ ነው። ከዲላ።
ከዲላ ለምን መጣ?
ወገቤን ጀርባዬንም እንትን ይሄ ዲስክ አለ።
ዲስኩ ተንሸራቷል።
ወገቤንም እግሮችም ታስሯል። መራመድ አልችልም።
እሺ በቃ
ቅድም ያለ ተራ አትንካው ስላልኩ
ከዚህ ዲስክ መንሸራተት የተነሳ ነገር ሁሉ ታስሯል።
በጣም።
እሺ ቆይ ይመለስ።
አዎ።
ጆሮ አለው ይሰማል፣ አጥንት ይመለሳል።
አሜን አሜን
አባቴ ሆይ አጥንቱን ወደ ስፍራው ስለመለስክ አመሰግናለሁ።
አሜን
አንድ ሁለት ሶስት
አሜን። አባባ አሜን ጌታዬ።
አስተኛ ይተኛ። እስኪ አዲስ ምዕራፍ በል።
አዲስ ምዕራፍ
ተጀመረ ዛሬ ማታ።
ተጀመረ ዛሬ ማታ።
ቁጭ በሉ። አለቀ በቃ የሱ ነገር። ቁጭ በሉ። እዚህ ጋርም ተጫነ፣ እዚህ ጋር ተጫነ። በቃ አንዳንድ ሰው ያ ኦጌሻ ይፈልጋል። እሺ እዚህ ጋር እኔ ኦጌሻ አይደለም የፈውስ አገልጋይ ነኝ። ተፈወስካል፣ አለቀ።
አሜን አሜን
ይሄ በቃ አይደል? በቃ አንተም እኮ ተፈወስክ።
አሜን። አሜን።
ልጅ ነው ወንድ ነው።
አዎ። ወንድ ነው።
ቤት ውስጥ ታሞ ነው ያለው።
አዎ።
ከየት ነው የመጣው?
ከአዲስ አበባ።
አዎ አዎ። ስንት ዓመቱ ነው?
3 ዓመት።
ተኝቶ ነው ያለው።
አዎ።
እግሩ አይሰራም፣
አዎ፣ መራመድም መቀመጥም መናገር አይችልም።
አይችልም። እጃችሁ ከፍ አድርጉ። አዲስ ምዕራፍ በሉ። ዛሬ ማታ ተጀመረ። ይቀመጣል፣ ይራመዳል። ኮንግራ እግዚአብሔር ስብራትን ጠገንኩልሃል። እሺ ጩና አሜን በሉ። ዛሬ የቃል አገልግሎት ተቀይሯል። ምን ላድርግሽ? እየተነበይኩላል እና የሰንናሞሺ ካብሮቫሽ
አሜን።
አሜን አትሉ? እና እንደ ሰው ስራ ሲገባ የህዝብ ጥያቄ ሲገባ ለካ የሱ ጥያቄ የሚመለስበት ቀን ነበር። እግዚአብሔር እንዳለኝ ዛሬ ማታ አይተኸው አይተሽው ሰምተሽው ዳሰሽው ወደማታውቂው እንግዳ ምዕራፍ ውስጥ ትገቢያለሽ። ምን እስክትሆኚ ዲዳ እስክትሆኚ ግራ እስኪገባ በእርጅና ወራት ሰው ተዘግቷል በተባለ ወራት አንተ ሰውዬ እግዚአብሔር እንዲህ አለ፣ አዲስ dimension ውስጥ አይናቸው ተከፍቶ በነቢያት መንፈስ በታላላቅ በሐዋርያት መንፈስ ታላላቅ ኃያላኖች ዛሬ ማታ እዚህ ቤት ውስጥ ሲመጡ አያለሁ። አንዱ እኔ ነኝ ካላችሁ ጩኹና አሜን በሉ። የተቀመጠ ሰው ብድግ ብሎ እስኪ ይራመድና እኔ ነኝ ይበል። ተቀመጡልኝ።
መጣው ከአዲስ አበባ፣ ከአዲስ አበባ ኩዌት ለመጣሽ ለጸሎት ነይ እስኪ። የአንቺ ነገር 360 ዲግሪ እያየሽ ዛሬ ይቀየራል። ከእስልምና ጀርባ የሚመጣ ዘመንሽን ሙሉ በረከትን ሲበላ የከረመ እግዚአብሔር ምስክሬ ነው። ከዘመንሽን ሁሉ በረከትሽን ሲበላ የነበረ ዘንዶ ዛሬ ተገደለ። ይሄ ተራ ነገር ይመስላቸው። ቆይ መስፍን እያሉ መጥቶ ሲመሰክሩ ትሰማላችሁ። እኔ አላውቅሽም፣ ዛሬ ነው አየሽኝ። በቲቪ ነው የምታይ። በስልክ ደውለሽልኛል። ተይ ኢሜል አድርገሽ ነበር። አንድ ላይ ከኩዌት። እሺ ነው እኔ አንቺ ማጠገቧ ታምኚልኛለሽ? እግዚአብሔር ምስክሬ። አሁን አሪፍ አሪፍ ትንቢት ነው የምናገርሽ። ጌታ እግዚአብሔር ምስክሬ ነው። አንቺ ያው ልንገርሽ፣ በዘመንሽ ከተወለድሽ ዕለት ጀምሮ ከምትጓጊው ነገር ጋር ዛሬ ትጋጠሚያለሽ።
አሜን አሜን።
ስምኝ በደንብ አሁን ስምኝ። እግዚአብሔር እዚህ ያለ አይደል? Jesus Jesus። እሺ አባቴ፣ እግዚአብሔር እንዲህ ነው የሚያሳየኝ። በደንብ ስሚ። እግዚአብሔር እንዲህ አለኝ፣ አንቺ ለቤተሰብሽ እንደ ድልድይ መሻገሪያ ድልድይ ሆነሽ ቤተሰብሽ ባንቺ ላይ ሆኖ ሲሻገር፣ ትውልድ ባንቺ ላይ ሆኖ ሲሻገር፣ እግዚአብሔር እንዲህ አለኝ፣ የትውልድ ጥያቄ መላሽ። አሜን። አሁን አንቺ አንድ አራት ጥያቄ ነው ይዘሽ የመጣሽው እዚህ ቤት። እግዚአብሔር አምላክ እንዲህ አለኝ፣ የብዙ ሰው ጥያቄ በአንቺ እጅ ይመለሳል። የብዙ ሰው ታሪክ በአንቺ እጅ ይቀየራል። ከዚህ ቀን ጀምሮ ዘመንሽን ሙሉ የተከተለ በረከትሽን የበላ ዘንዶ ተቀጣ። እስኪ አንዴ ተቀጣ በለዋል። ተቀጣ በለዋል። እግዚአብሔር እንዲህ በላት ነው የሚለኝ። እኔ የሚናገረኝም ብቻ ነው የምነግርሽ። ጌታ እግዚአብሔር ምንድን ነው የሚያሳየኝ? የነጮች አዲስ ዓመት ሳይመጣ እግዚአብሔር በዚህ 2 ወር ውስጥ አለኝ ጌታ፣ በዚህ 2 ወር ውስጥ እግዚአብሔር ላንቺ እጅሽን ፍሽ የምጭኙ ነገር አደርግልሻለሁ። ታምኛለሽ? ይደረግልሽ። እንዲህ በላት አለኝ፣ የወደቀችውን የዳዊትን ድንኳን አነሳለሁ። የወደቀው ነገርሽ ይነሳል። የፈረሰው ነገርሽ ይሰራል። የተወሰደ ምርኮሽ ይመለሳል። በናዝሬቱ በኢየሱስ በእውነት ለእግዚአብሔር ፕሮግራም ቀባውሽ። እስኪ እጃችሁ ዘርጉና ነገርሽ ተቀየረ በለዋል። ነገርሽ ተቀየረ በለዋል። ነይ እስኪ ቁሚልኝ። ሊገሉሽ የሚያሳድዱሽ አሉ እ ሊገሉሽ የሚያሳድዱሽ ከበረሃ የሚነሳ መንፈስ አለው። ቤተሰቧ በጌታ ነው። Okay፣ አንተ በጌታ ነው ቤተሰባችሁ በጌታው ናቸው። ግን ከቤተሰብ ግንድ የሚመጣ curse፣ የ family curse አለ
ቤተሰብ ነው የዳነ
እና እግዚአብሔር ምንድን ነው የሚናገረኝ? ተያይዞ እንደ ሰንሰለት የሚመጣ curse አየው። እግዚአብሔር እንደዚህ አለ፣ ይሄ መርገም በልጄ ተሰበረ አለ። እስቲ ዘርጉና ተሰበረ በለው። እግዚአብሔር እንዲህ አለኝ፣ ሊበላሽ የወጣ በላተኛ አውሬ ተቀጥቷል። ነገርሽን ሊያስር የወጣ ዘንዶ ተቀጥቷል። ከዚህ ምሽት እኔ ምንድን ነው የማየው? አዲስ መነጽር ዓይንሽ ላይ ተገጠመ። ብርሃን በራልሽ። የእግዚአብሔር የበቀል ቅባት ላይሽ ላይ ወደቀ። ተዋት፣ ተኛ። In Jesus አገባሽ፣ ባዶሽ፣ ምንም ነገር የለም። ከታህሳስ ወር በኋላ marriage ውስጥ ትገቢያለሽ። ነገርሽ አይጨነግፍም። Wonderful አገልጋይ፣ wonderful አገልጋይ ነው የምታገቢው። ነይ፣ ደስ አለሽ?
አሜን። ሃሌሉያ። ስመኘው ነበረ።
እሺ። እና የሚገርማችሁ ነገር በገባ ሰዓት ላይ እንዲህ የሚል ድምፅ መጣ፣ አትፍራ፣ ሚስት ኤልሳቤጥ ወንድ ልጅ አትፍሪ በለው። አጠገባቸው ያለው የተናገረሽ እግዚአብሔር ያደርጋል። ከየት ነው የመጣሽ? ከየት ነው የመጣሽ? አሞሻል?
እኔንም ያመኛል።
አምጪ። ሁለት ሰው፣ ሁለት ሰው፣ ሁለት ሰው፣ ሁለት ሰው እና ሌላ አብሮሽ የመጣለ ሌላ ነው። ሁለት ሰው፣ ሁለት ሰው። አንተ ነው ያመጣሃቸው? ኦርቶዶክስ ነሽ? ሙሉ ኦርቶዶክስ ናቸው። ዛሬ በቃ የመንፈስ ቅዱስ አሰራር እንደዚህ ነው። ይሄ ልጅሽ ይታመማል። ሶስቱም። እሺ፣ አንድ፣ ሁለት፣ ሶስት፣ አራታችሁም ትታመማላችሁ። እውነት ነው ውሸት ነው?
እውነት ነው።
ሂድ ሂድ፣ ምን ትሰራለህ? ሂድ፣ ውጣ ውጣ፣ ቆሷ ሂድ። ምን ትሰራለህ? ፊት ለፊቴ ላይ ውጣ! ቻው ቻው፣ ውጣ! In Jesus name ውጣ! ከላዩ ላይ ውጣ! ውጣ! ከውስጧ ውጣ! In Jesus name ውጣ! የቡዳ መንፈስ ውጣ! የቡዳ መንፈስ ዞር በሉና፣ የቡዳ መንፈስ ውጣ! ውጣ! ከውስጧ ውጣ! ጩና ውጣ! ጩና ሷ አላባዘ ጩና ውጣ! እሳት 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 እሳት! እጃችሁ ዘርጉ። እሳት ይኸው ይኸው እሳት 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 እሳት! አምጣ ወደዚህ እሳት! In Jesus name እሳት አምጣ ወደዚህ አምጣው። ውጣ ከውስጧ ጩና! የሞት መንፈስ ውጣ ከውስጧ ውጣ! ጩና ሶስት ጊዜ፣ አንድ፣ ሁለት፣ ሶስት። ቀጥል። ጩና ከውስጧ ውጣ ውጣ! በኢየሱስ ስም ጩና ውጣ! ዘመኗን የበላ፣ ደህንነቷ ልጆቿን ያሰር የድግምት መንፈስ በታላቅ ድምፅ ጩና ውጣ ውጣ! አንድ፣ ሁለት፣ ሶስት። እሳት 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 እሳት! ውጣ ውጣ! ጩና ጩና ውጣ! በል ጩና ውጣ። ሶስት ጊዜ፣ አንድ፣ ሁለት፣ በል ይጮሃል። ቆይ ይጮሃል አለ እግዚአብሔር እዚህ። በታላቅ ድምፅ እየጮህ ውጣ በል። አንድ፣ ሶስት ጊዜ፣ አንድ በል። የመጨረሻ በል ጩና አንድ አንድ በል በል ውጣ ከእሷ ውጣ። ሶስት ጊዜ፣ አንድ አንድ፣ ቀጥል ቀጥል እየጮክ፣ ሁለት ሁለት ይቀራል። የመጨረሻ ውጣ in Jesus name። የመጨረሻ የመጨረሻ አስነሷል። ናስ አንተም ላብራቶሪ ውስጥ ትገባለህ። እስኪ የኛ አንተ እስኪ ቁጥር፣ እስኪ ቁጥር፣ አንድ ሁለት እያልክ ቁጥር።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ በቃ 9 ዓመት ላይ ላይ ተቀመጠ ችግር አለ፣ በሽታ አለ።
አዎ። አዎ።
ደምህ ይቀየር።
ይቀየር።
እ እ እስኪ HIV ከኔ ደም ተሸኝቷል።
ይቀየር። ይቀየር። H IV ከኔ ደም ተሸኝቷል።
እስኪ ተሸኝቷል። ከየት ነው የመጣው?
ከይርጋ ጨፌ።
እ ከይርጋ ጨፌ።
ከይርጋ ጨፌ። አዎ።
ምንድን ነው የምትሰራው?
ሾፌር።
ሾፌር ነህ። ይቀየር ዛሬ ደምህ።
አዎ፣ ይቀየር።
እ ይቀየር ደሙ። እሺ፣ አሁን ላብራቶሪ ሊገባ ነው። እጃቸው ዘርጉ። ላብራቶሪ ይግባስ። መንፈሳዊ ላብራቶሪ። ውጣ ውጣ ውጣ! ከደሙ ላይ ጩና ውጣ። አንድ፣ ሁለት፣ ሶስት። ይሄ መንፈስ ጮ ሲወጣ HIV ይመረምራል፣ ድኖ ይባላል። ውጣ ነው።
ደሙ ለቆ እንዲወጣ አዝዣለሁ። እስኪ እጃቸው ዘርጉና ለቆኸዋል በሉት፣ ነፃ ነህ በሉት። ተነስ፣ ብድግ አድርጉልኝ። ክፈት አይነ አንድ፣ ሁለት፣ ደዌውን፣ እርግማንን፣ ድግምትን፣ መተትን፣ በሽታን ጥሎ ይነሳል። አመሰግናለሁ። አንድ፣ ሁለት፣ ሶስት። ይሄ መስቀል ምንድን ነው? እዛ ኦርቶዶክስ ሄደሽ ገዝተሽ ነው? ጎበዝ ነሽ። በጌታ በኢየሱስ ተፈውሰሻል። እስኪ ኢየሱስ በይ።
ኢየሱስ።
ምን አሰብሽ? አሁን ጌታን ትቀበያለሽ? ጌታን ትቀበያለሽ?
አቀባል ድሮም ተቀብያለሁ፣ ግን
ትተሽ ወደ church ወደዛ ተመለሽ፣ ወደ ኦርቶዶክስ።
ብመለስም እኔ አገለግላለሁ። ሁሌ እየመጣሁ ነው።
አሁን ጌታ ጋር ነሽስ አይደለሽም?
ነኝ፣ ከጌታ ጋር ነኝ።
የት church ነሽ?
Church ያው ጋጨ።
ምን church? ምን church?
ምናምን።
ምን church?
ያው ኪዳነ ምሕረት።
እውነት ነው። አልሸሽም ዞር። እሺ፣ እናንተስ የት church? ኦርቶዶክስ። እሺ፣ እጅ አንሱ ሁላችሁ፣ ሁለት እጅ አንሺ። ጌታ ኢየሱስ ሆይ በሉ።
ጌታ ኢየሱስ ሆይ።
ዓለምን ክጃለሁ።
ዓለምን ክጃለሁ።
በይ በይ በይ። ዓለምን ክጃለሁ፣ ኃጢአትን ክጃለሁ፣ ሲኦልን ክጃለሁ።
ዓለምን ክጃለሁ። ኃጢአቴን ይዣለሁ። ሲኦልን ክጃለሁ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ፣ ጻፍልኝ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ፣ ጻፍልኝ።
ስለ ጻፍክልኝ አመሰግናለሁ።
ስለ ጻፍክልኝ
ልጅ ስላረከኝ አመሰግናለሁ።
ልጅ ስላረከኝ አመሰግናለሁ።
ልጆችሽም አንቺም እሱም ተፈውሳችኋል።
እሺ።
ሂዱ ቁጭ በሉ። ተመርምረህ መጥተህ መስክር።